ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ያልተፈታ ህልም ካለ መጀመሪያ ሶስት ቪዲዮ check አድርጉ። እዛ ውስጥ ካጣችሁት አልተፈታም ካላችሁ የስር ህልሙን ማስቀመጣችሁ እንዳትረሱ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። እነሱን ያው በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። እንዲፈታ የምትፈልጉትን ደግሞ መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። እንደዛ ብታደርጉ more አሪፍ ነው። ያው ቶሎ እንዲፈታላችሁ ይሆናል ማለት ነው። ቪዲዮዎቹ ሲረዝምባችሁ በማፍጠኛ እዩዋቸው። VPN ደግሞ ማብራታችሁን እርግጠኛ ሁኑ ቪዲዮዎቼን ስታዩ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። @RRO ሰላም ውዴ፣ በህልም እኔና እህቴ የተጠራቀመ ውሃ አረንጓዴ ቀለም አለው፣ ግን በጣም ትልቅ ነው። ቅርጹ በክብ ነው ውሃው እና እኔና እህቴ ከጫፍ ትልቅ ድንጋይ ላይ ተንጠልጥለን ልንወድቅ፣ ከዛ እህቴ ግን በቶሎ ወጣችና ከላይ ቆማ እኩል የሆነ ብርም በእጃችን ይዘን ነበረ። እኔ ደግሞ የያዝኩትን ድንጋይ ይዞኝ ልለቅ ማለት ነው ልጸድፍ ስለው ብሩን ይዤው እንዳልገባ ብዬ ለእህቴ ሰጠዋትና ከዛ አላየዋትም። ሳልጸድፍ ምንድን ነው አልገባኝም። ሳልገባ ለማለት ነው። ሳልጸድፍ ደግሞ ስልክ ተደወለብኝና ቡጭቅጭቅ ያለ ነጠላ ቁሽሽ ያለ ስልኩን ተቀብዬ ስሰማ ሲያወሩ ነበረ። እየተሸፈንኩ እያለው አንድ ወንድ አየኝ። ከዛ የሆነ ልጅ ሊመታኝ ይፈልጋል በበትሩ። እኔም በትሩን ከእጁ ወስጄ አንገቱ መትቼ ተሰበረች በትሯ እላይዋ ላይ። ከዛ ከበፊቱ የረዘመ በትር ይዤ ተመልሶ እንዳይመጣ ብዬ ትንሽ ለማንበብ አስቸገረኝ። እሺ ለማንኛውም ጠቅለል ያለውን ነገር የተረዳሁትን እንትን ልበል። አንደኛ ውሃ ውስጥ አልገባም አይደል? ውሃ መዋኘት ምናምን ቢሆን ነው አለማዊ ህይወት ይሆን ነበር። እንደገና ማየት ብቻ ቢሆን ጥርት ያለ ነው፣ አረንጓዴ የሆነው ጥርት ያለ ከሆነ መጪ አስደሳች ነገር በህይወት እንዳለ የሚያመላክት ነው። ግን የደፈረሰ ምናምን ከሆነ ትንሽ ጥሩ አይደለም። ያው መጸለይ ነው የሚያስፈልገው። ድንጋይ ላይ ልትወድቅ ልወድቅ ነው ምናምን ብሎ መጨናነቅም ምናልባት የሆነ ፈተና የሆነ በፈተና እንዳትወድቂ መጠንቀቅ መጸለይ ይኖርብሻል። ያንን ነው የሚያመላክትሽ እና ጸሎት አድርጊ። ብርን ነው የሚያመላክተው፣ ሲሳይ ነው፣ ብር ነው እና ያም አልወደቀም። ስልክም ጸሎትን ነው የሚያመላክተው። ያው መጸለይ እንደሚያስፈልግ ነው የሚያመላክተው እና ጸሎት ማድረግ ያስፈልጋል። በትር ትንሽ መሰበሩ ትንሽ እንትን አይደለም። በትር ያው ዘንግ፣ በትር፣ መቆሚያ እድሜን ነው የሚያመላክቱት እና ትንሽ መጸለይ ያስፈልጋል። ጸሎት ማድረግ ሰው ሊመታ ማለቱ ያው አልተመታሽም አይደል? ብትመታ ያው ድንገተኛ ህመምም ሊሆን ይችላል። ግን ጸሎት ማድረግ ነው የሚያስፈልገው። ክፉን ህልም ደጉን ልምልም አምላከ ጊዮርጊስ እርዳኝ ብሎ መጸለይ ያስፈልጋል። ጸሎት አድርጊ። ትንሽ የመጨረሻው እንትን አላለኝም ማለት ለመነበብ ራሱ አስቸገረኝ። የታጠበ ልብስ አሰጣው ማስጣት ራሱ የታጠበ ልብስ ጸጋ እንደመተው ነው የሚቆጠረው። ስለዚህ መጸለይ ያስፈልጋል። የተሰጠሽን ጸጋ መጠበቅ መጸለይ ያስፈልጋል። የተበጫጨቀ ነጠላም ሸሚዝም ትንሽ ጥሩ አይደለም። ሸሚዝም ጸጋን ነጠላውም ጸጋን ስለሆነ የሚያመላክተው የተበጫጨቀ ሲሆን ጥሩ ነገርን አያመላክትም እና መጸለይ ያስፈልጋል። በደንብ ጸሎት ማድረግ ያስፈልጋል። ያንን ነው የሚያመላክተው። ሌላው ሁለት ቢጫ color ያላቸው ቲሸርቶች ደግመሽ እጠቢልኝ አልኳት እና ነቃው እባክሽ ፍችልኝ። ቢጫ color ን ማየት ትንሽ ህመምን ነው የሚያመላክተው እና መታጠብ ደግሞ መንጻት ነው። ስለዚህ ያው ብቻ በአጠቃላይ ክፉን የለም ደጉን ለምለም አምላክ ጊዮርጊስ እርዳኝ ብሎ መጸለይ ያስፈልጋል። ያንን ነው። HH ሰላም እህት፣ በጣም ጨንቆኝ አንድ የማውቃት ልጅ በጣም ቸግሮኛል፣ ካንቺ ጋር ወደ ቤት ልሄድ አለችኝ። እሺ ብዬ መንገድ እየሄድን ዘንዶና ጅብ ዘንዶ በአንድ እጄ ነከሰኝ። ደሜ በጣም ይመጠኛል፣ ያዳክመኛል። ከዛ የልጅቷ እርጂኝ ስላት ትመታለች፣ ይሄዳል። ከዛ ልጅቷ ትታኝ ሄደች። ጅቡ ደግሞ ልበላኝ ሲል በርሬ ወደ ላይ ነገር ወጣው እመታለው፣ ግን ምንም አይሆንም። ያለሁት ይወጣል ያለሁበት ይወጣል። ሊበላኝ ሲል የሆኑ ሰዎች ይመጣሉ፣ ጥቁር ልብስ የለበሱ። ተረፍኩ መሰለኝ፣ ግን ምን እንደሆነ አላቅም። ካየው ጀምሮ በጣም ጨንቆኛል፣ አልተኛም። ይቅርታ ግን ስላበዛውብሽ በጣም ስለጨነቀኝ ነው። እሺ አዎ መጸለይ ይኖርብሻል። ዘንዶ ይሄ የቤተሰብ ሌላ ይሄ አሁን ምን ልበልሽ፣ ዘንዶ ምናምን የሚመለክ ነገር ካለ በቤተሰብ በማታውቂው ዘንዶ ያው የዛር መንፈስ ምናምን ነው እና የተዋረሰ የዛር መንፈስ ምናምን ስላለ ያ ነገር አንቺ ጋር እንትን እንዳይል በደንብ ጸልይ። ያው ጸሎት ካረግን ምንም ነገር የሚነካን ነገር የለም። ያው አንድና አንድ መተማመኛችን ጸሎት ካረግን ምንም ነገር እኛ ጋር ሊደርስ እንደማይችል ክፉ ነገር ማለት ነው። ያንን ማወቅ እንችላለን። ፈተና ቢመጣ ያው ማለፍ እንችላለን እና ሲነክስሽ ነው ያየሽው እና ጸሎት ጸልይ፣ በደንብ ተጠመቂ፣ እንደዛ አድርጊ። ጅብም የቡዳ መንፈስ ነው የሚያመላክተው፣ አጋንንትን ነው የሚያመላክተው እና ሲያሳድዱሽ መንገድ ያው የህይወት መንገድሽ ነው እና ሲያሳድድሽ ማየትሽ ትንሽ ፈተና ነው እና መጸለይ ይኖርብሻል። እንዳልኩሽ ሁለቱም ጥሩ አይደለም እና በደንብ ጸሎት አድርጊ። ጸሎት ካረግን ምንም ነገር የለም። ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ እያለን መጸለይ ነው የሚያስፈልገው። ስለዚህ እንደዛ አድርጊ። ከዛ ግን በረሽ ወደ ላይ እንትን ስትይ ነው ከዛ ነገር ነፃ መውጣትን ነው፣ መብረር ነፃነትን ነው የሚያመላክተው እና ጸልይ፣ በቃ መጸለይ ነው መጠመቅ፣ መጸለይ ያንን አድርጊ፣ ከአንቺ ይርቃል እንደዚህ አይነት መንፈስ፣ እንደዛ አድርጊ። ያቺም ልጅ አብራሽ የነበረችው ዘንዶን አስጣለችሽ አስጣለችኝ ያልሽው ጥሩ ነው። ግን ሁለተኛው ጥላሽ ስትሄድ ያው ብዙ የህይወት ጉዞ አብሮ እንደሌላችሁ ነው የሚያመላክትሽ። ያው ጸልይ ብቻ እንጂ። User JT የኔ ውድ ብትነግሪኝ ደስ ይለኛል። በህልሜ ዱቄት በማዳበሪያ ያለ ጤፍ በእህል እየጫንኩ ግን የሆነ ሰው ለማጫጫን እያገዘኝ እያለ ዱቄቱ ፈሰሰ። ግን አፍሼ እየቋጠርኩ ነበረ መልሼ እጭነው አልጭነው ባነንኩ። እሺ ጤፉ የተፈጨ ከሆነ ጥሩ ነው። መከራ ነበር። ጤፍ የተፈጨ ከሆነ ያ እንዳለፈ ነው የሚያመላክትሽ። ሊመጣ ያለ ነገርም እንደሚያልፍ ነው፣ ወይም ያለ ነገር ካለ እንደሚያልፍ ነው የሚያመላክትሽ። የተፈጨ ዱቄት ቆንጆ ነው። ፈሶ ማፈስሽ ቆንጆ ነው። ምንም እንትን የለውም። ጥሩ ነው። ጸሎት አድርጊ። User OT በህልም በእቃ ላይ የተተከለ አረንጓዴ ቅጠል አትክልት እህቴ ሰጠችኝ። ምንድን ነው? አትክልት አንድ ብቻ አይደለም ብዙ ነው። በጣም ቆንጆ ነው። አረንጓዴ ተስፋን፣ ለምለምነትን ቆንጆ ነገር ነው የሚያመላክትሽ። ቆንጆ ነው። አባይነሽ ሰላም መቅዲ፣ ህልሜን ስለፈታሽልኝ አመሰግናለሁ። እሺ እናት ካበዛውብሽ ይቅርታ። በህልም በረሬ ሰማይ ውስጥ ገባው። ከዛ ሴትና ወንድ ናቸው እነሱ እኔን ተከትለው ከኋላዬ ወጡ። ሴቷ እኔን መሬት ላይ ልወረውረኝ ያዘችኝ። እኔ ግን እንደምንም ብዬ ሰማይ ላይ ተለጥፌ እሷን ወረወርኳት፣ ገደልኳት። ከዛ እኔ መሬት ላይ ወርጄ እሾክ የሆኑ ልጆች ከቤት እያስገቡ ከዛ የልጆች እሾኩን ይበላሉ። ምንድን ነው? ፍቺልኝ ስለ ተጨነቅኩ አበዛሁብሽ፣ ግን ይቅርታ። እሾክ ነው ያልሽኝ መጨረሻ ያለው ትንሽ አልገባኝም። እሾክ ነው።
ካልሆነ ያው አሳውቂኝ። እሾክ የሚበላ ነገር ነው ወይስ እሾክ ነው የሚዋጋው እሾክ ነው? አልገባኝም። መብረር ከሀሳብ ነፃ መውጣትን መላቀቅን ነው የሚያመላክትሽ እና ያው ጠላትሽ እንደምታሸንፊም ነው የሚያመላክትሽ። እኔ ልገፈትረኝ ስትል ራሷን ወረወርኳት። ያው ጠላት ማሸነፍሽን፣ ያው አንቺን ሊጥልሽ ያለ ሰው እንደሚኖር ግን አንቺ ከዛ ነገር ያው ራስሽን እንትን እንደምታድኝ ነው የሚያመላክትሽ። ቆንጆ ነው በጣም። እሾክ ግን ያልሽኝ የሚበላ ነገር ከሆነ፣ ያው እንደ ፍራፍሬ ምናምን ከሆነ ሲሳይ ነው፣ ብር ማግኘትን ነው የሚያመላክተው። ያው እሾህ አልገባኝም። እሾህ ስትይ የሚበላ ነገር ከሆነ ይበላሉ ነው ያልሽኝ። ስለዚህ ያው እሾክ ደግሞ ያው የሚዋጋው ከሆነ አይበላም። እሾክ የሚበላ ከሆነ ደግሞ ስሙን ስላላወቅኩ ነው። የሚበላ ከሆነ ብር ማግኘትን ሲሳይ ማግኘትን ነው የሚያመላክተው። ቆንጆ ነው። User VZ ሰላምሽ ይብዛ እህቴ። በህልም የወንድሜ ልጆች ይመስልኛል እኔ እና መቁረቤን ሳላውቅ ሳምኳት፣ መቁረቧን ሳላውቅ ሳምኳት። ከዛ ለምን ሳምሽኝ ቆርቤያለሁ እያለችኝ ይመስለኛል። እባክሽ እንዳታልፊኝ። እሺ፣ ያው መቁረብ በትክክለኛው ያው የቆረበ ሰው አይሳምም፣ ግን በህልም መቁረብ ደስታን ነው የሚያመላክተው። ስለዚህ መሳም ያው ደስታን ፍላጎትን ወደ ማግኘቱ ነው መሳም እና ደስታ ከፊትሽ ደስታ እንዳለ ነው የሚያመላክትሽ። ቆንጆ ነው። ቃል ኪዳን። መቅዲ ፍችልኝ። በህልም ቤተክርስቲያን መቅደስ ውስጥ ገብቼ ታቦት ያለበት ላይ ውሃ ይወርዳል። ሁሉም ለመጠመቅ ቆመዋል። እኔ ትንሽ ትንሽ ይረጨኛል። ምን ይሆን? እሺ፣ ታቦትን ማየት ትንሽ መከራ ነው የሚያመላክተው እና መጸለይ ያስፈልጋል። ጸበል እንኳ ቆንጆ ነው፣ ድነት ነው፣ ቆንጆ ነው። ግን ታቦት ማየት ግን ትንሽ እንትን አይደለም። ጸልይ። User CM ሰማይ ላይ ሆኜ ዓለምን እያየው አለቅሳለሁ። ምን ማለት ነው? ሰማይ ላይ መብረር ወይም ደግሞ ወደ ላይ ከፍ ማለት ጥሩ ነው። ከፍታን፣ ከጭንቀት ነፃ መውጣትን ነው የሚያመላክትሽ። ማልቀስ ደግሞ ደስታን ነው የሚያመላክተው። በጣም ቆንጆ ነው። ደስታ የምትደሰችበት ነገር እንዳለ ነው የሚያመላክትሽ። ሲሳይ መቅዲ፣ በህልም ከቤተ ክርስቲያን አንድ ልጅ ከቅዳሴ ስንወጣ የሚሰጠን ጸበል እና ዳቦ ሰጠኝ። ከዛ እኔም ጸበሉን ግማሹን ፈሰሰብኝ፣ ግን ቀምሼ ነው፣ በጣም የጣፍጣል። ምንድን ነው? ጸበል ቆንጆ ነው። ያው መድኃኒት አይደል? ቆንጆ ነው በጣም። ዳቦ ደግሞ ያው በረከትን ነው የሚያመላክትሽ። ቆንጆ ነው፣ በረከትን ያመላክትሻል። ሰላም መቅዲ፣ በህልም እናቴ በህይወት የለችም፣ ግን አየር መንገድ ተገናኝተን ተቃቅፈን በጣም እንባን ጠረገችልኝ። ምንድን ነው? እሺ፣ በህይወት ከሌሉ ያው ዝክር ዘክሪላቸው። አንቺ ማልቀስሽ ደስታ ነው የሚያመላክትሽ። ቆንጆ ነው። እናትሽም ያው ዝክር ነው ከኛ የሚፈልጉት ነገር አለ። ዝክርን ነው የሚፈልጉት። ያው ዘክሪላቸው። ሙታን ሲጎበኝ ደግሞ ቆንጆ ነው። አሌክሳ ሰላም እህቴ፣ ረጅም እድሜ ኑሪልኝ። አሜን ብያለሁኝ። የሆነ የማውቀው ሰው ይመስለኛል። በንግግር መግባባት ያቅተንና በጣም ተናዶብኝ የተፈለጠ እንጨት አንስቶ ወርውሮ ይስተኛል። ከዛ ይህን እና ተመልሶ መጥቶ ሽጉጥ ይተኩስብኛል። እኔም ሸሽቼ ወደ ተራራ ላይ ወጣለው። አንድ ጓደኛዬ አብሮኝ ነበረ። ጫፍ ላይ ልንደርስ ስንል መንገድ እናጣለን እና ስልኬ እሱ ጋር ነበረ ሲሰጠኝ ነቃው። ካበዛውብሽ ይቅርታ፣ ስለምትፈችልኝ አመሰግናለሁ። እሺ ና ችግር የለውም። እሺ፣ አንደኛ ሰው ወርውሮ እንኳንም አልተወጋ፣ ድንገተኛ ህመምን ነበር የሚያመላክተው። አልተወጋህም፣ ጥሩ ነው ማምለጥ። ሁለተኛው ሽጉጥ ይተኩስብኛል፣ እኔም ሸሽቼ፣ ያው ሽጉጡ ካልመታ ጥሩ ነው። ያው መጥፎ ቃላትን መጥፎ ንግግርን ሊናገር የሚፈልግ ሰው እንዳለ ነው የሚያመላክተው። ወደ ተራራ መውጣት አንደኛ እድሜን ፈተና መላቀቅንም ያመላክታል እና በጣም ቆንጆ ነው። ጫፍ ላይ ስንደርስ ስልኬን እሱ ጋር ነበረ ሰጠኝ። ስልክ ደግሞ ጸሎትን ነው። ስለዚህ በደንብ ጸሎት አድርግ፣ ማሸነፍ እንደምችል ጸሎት አድርግ። ያንን ነው የሚያመላክተው። በጣም ቆንጆ ነው። እንደተመቻችሁ ተስፋ አረጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛም ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። ያልተፈታ ህልም ካለ መጀመሪያ ሶስት ቪዲዮ check አድርጉ። ከዛ ውስጥ ካጣችሁት አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ። እነሱን check አድርጓቸው እስኪፈታ ድረስ እነሱ check እያደረጋችሁ ጠብቁኝ። ቪዲዮዎች ሲለቅባችሁ በማፍጠኛ እዩዋቸው። ሁለተኛው ቻናሌን አበረታቱኝ፣ subscribe አድርጉ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። ትጠቀሙበታላችሁ ብዬ የማስባቸውን ነው የምለቅባቸው። እዩዋቸው፣ ጋብዣችኋለሁኝ። መልካም ጊዜ።